የሀይሚዬ guard ከአንድ ወደ ሁለት እየተሸጋገረ ነው። ሰላም ሰላም፣ እንዴት ናችሁ? ውድ ቤተሰቦቼ ደህና ናችሁ ወይ? ሰላማችሁ ብዙ ትርፍ ይበልልኝ። እኔ ደህና ነኝ፣ ፈጣሪ የተመሰገነ ይሁን። እንግዲህ ለቻናሌ አዲስ ከሆናችሁ subscribe እያደረጋችሁ እንድትቀላቀሉን በአክብሮት ጠይቃችኋለሁ። እንዲሁም ደግሞ ከወደዳችሁት like እያደረጋችሁኝ ዛሬ ቅመሟ በተለይ ያው በ prank ነው የመጣችው። በእርግጥ እንግዲህ ሰሞኑን ደስታ በደስታ ነበረ። ዛሬ ደግሞ ወደ prank ኳ ተመልሳለች። ዛሬ ተረኛ ማን ነው? ናታን። ናታን በዚህ አጋጣሚ ዩቲዩብ ከፍቷል። ያው subscribe እያደረግን ነው። ሀይሚዬም ደግሞ እንግዲህ 100,000 እንዲገባ ትፈልጋላችሁ እና ያው በቤቴ መጥቻለሁ ብላለች። እሷንም እንደምንም አድርገን 100,000 አስገብተናት ያው ታከብራለች ማለት ነው። እንግዲህ ናታን ባለፈው እኔ አልገኝሽም፣ በታምር አታገኝኝም፣ አታደርግኝም እያለ ሲከራከራት ነበረ። ግን ሀይሚዬ በየትኛው ቦታ ሄዳ ጠብ እንደምታደርጋቸው አይታወቅም። ሲጀመር ተናግራ ነበር። ሳታስበው ነው እኔ prank ማደርግ ተው አትችለኝም ብላው ነበረ። ግን አልሰማትም። በዛውም ደግሞ ማለት አንዳንዴ አንዳንድ prank ኦች የሰውን ልክ የምታዩበት ነው። በእውነት በጣም ምርጥ ጓደኛ የሚሆናት ልጅ ነው ለሀይሚዬ ማለት ነው። እንግዲህ የሀይሚዬ እንግዲህ ቡታጅራ ላይ ያው ወንድሞቿ የሉም። ወንድሞቿ ጠቅልለው አዲስ አበባ ገብተዋል ጥለዋት ብቻዋን ነው ያለችው። ግን ብቻዋን ማለት አይቻልም። በዙሪያዋ በጣም ብዙ ሰዎች አሉ። ያው አንደኛው ብሩኬ ቢሆን ከብሩኬ ባሻገር ደግሞ ለእሷ የሚሆን በጣም ብዙ ሰዎች አሉ ማለት ነው። እና ከመካከል ተከባ ያለች ምርጥዬ እንቁ ሀይሚዬ ማለት ነው። እና ሰሞኑን እንግዲህ የብሩኬ ምንነት የገመትንበት prank ተደርጎ ነበረ። ዛሬ ደግሞ ናታንን ገምተንበታል። በእውነት በጣም ምርጥ ለሰው ልጅ ተጨናቂ ለሰው ልጅ አሳቢ ልጅ ነው ናታን ማለት። ምክንያቱም ያሳየው reaction በጣም የሚገርም ነበረ። ብር ባይኖርም እንኳን ተበድሮ እንደሚከፍልላት ነበር የነገራት እና በጣም ነው የሚከራከርላት። ያው ልጁ ደግሞ እንደፈለገ ሲያመናጭቃት ወደዛ ወደዚህ ሲያደርጋት በጣም ነው የተናደደው። ግን መጀመሪያ ላይ በጣም በትዕግስት እያናገረው ነበረ። አትንካት፣ ሳትነካት ማውራት አትችልም ወይ እያለ እያናገረው ነበረ። ልጁ ደግሞ በቃ የልጁን ባህሪ ለማወቅም ይሁን አላውቅም በጣም ይፈታተነው ነበረ እና ሀይሚዬን በመንካት ግን እኮ ሀይሚዬ ሲነካት ደስ የሚለው ብሩኬ ብቻ ነው። እና ምንድን ነው ናታን በጣም ነው የታገሰው ልጁን። በነገራችን ላይ በጣም ታግሶታል። ማለት ከቁስ ይልቅ ሰው ይበልጣል እና እሷ ተጎድተሻል ወይ እያለ እየጠቃት ነበር እና ልጁ ደግሞ የሚናገረው ነገር ነበረ። ልጁ በጣም በእርግጥ ያው የተነገረውን ነው፣ ሀይሚ ቅመም ስለቀመመች ነው ልጁ እንደዛ ሲከራከር የነበረው እና ናታን ደግሞ በጸባይ ለማስረዳት ሞክሮ ነበረ። ግን እየበዛበት መጣ። ልጅቷንም እያመነጫጨቃት ሲመጣ በጣም ሊደባደቡ ሁላ ነበረ። ሀይሚዬ እንግዲህ በዚህ አጋጣሚ ናታን ምርጥ ሰው እንደሆነ አውቀሻል ማለት ነው። እኛም አውቀናል። ምርጥ ልብ አለው፣ ታጋሽ ነው። በጣም በትዕግስት ሲያናግረው ነበረ። ለማግባባት እየሞከረ ነበረ፣ በንግግር ለመፍታት እየሞከረ ነበረ እና እንግዲህ ይህን ባህሪ ማወቅ ማለት መታደል ነው። እውነት እኔ ሀገሩ ነው መሰለኝ እንዴት ትዕግስት አድሏቸው የተወለዱ እነዚህ ሰዎች ማለት ነው። በአጠቃላይ የቡታጅራ ሰው ማለት እችላለሁ። ከምሬ ነው። ከውሃው ነው ወይስ ከምኑ ነው? በጣም ትዕግስተኞች ናቸው ማለት አሁን ሀይሚና ብሩኬን ማለት አይቻልም። ሁላቸውም በየቤታችሁ ስትሄዱ በቃ የትዕግስት ናዳ ነው የምታዩባቸው። ሁላቸውም ትዕግስት አላቸው። እና ዛሬ እንግዲህ ናታንዬ ተገኝቷል ማለት ነው። በኃይለኛው ነው የተገኘው። አስባችሁታል? ያው እንግዲህ ናታን ብዙም ጊዜ አይደለም የሚያውቃት ሀይሚዬን በተወሰነ ጊዜ ነው። ግን ያው 100,000 ለመስጠት ነው የተዘጋጀው። እሱ እንኳን የለውም እና ያው ከተበዳድሬ ሞልቼ እሰጠዋለሁ፣ አንተ ግን አረጋጋው፣ እሷን አትነካት እያለ ነበር ሲናገረው የነበረው። እና እንደዚህ አይነት ሰው በጎናችሁ በጀርባችሁ ሰው ሲኖር በጣም ደስ ይላል። ይሆናል አይደለ? እናንተ ስትቸገሩ ችግራችሁን የምተነፍሱበት አይነት ሰው ማፍራት ማለት መታደል ነው። እና እንግዲህ ብሩኬ ደግሞ ከታች ሆኖ ልክፈልልሽ ወይ እያለ ሲኮምት ነበር እና በጣም የሚገርም ነው። ብሩኬ ይጠየቃል እንዴ? ይጠየቃል እንዴ? እንዴ ምን አስበ ነው ሀይሚዬ እንደዛ እየተንገላታች እንደውም ያለ መድረስ ስህተት ነው ይሄ። መክፈልማ ግዴታ ነው ማለት ነው። መክፈል ግዴታ ነው። እና ብቻ ያው አንዳንድ prank ኦች እንዳልኳችሁ ያው አንዳንድ ነገሮችን የምትታዘቡባቸው prank ኦች ናቸው። እውነት እንግዲህ የናታን ወዳጆች ደግሞ በጣም ብዙ ናቸው። በሀይሚዬ ቤት በጣም የተወደደ ልጅ ነው ናታን ማለት። ናታንን አምጡልኝ ሁላ እኮ የሚሉ ነበሩ። በእውነት እንደዚህ እያሉ የሚኮምቱ ሰዎች ነበሩ እና ናታንን አምጡ ስትሉ ነበረ። እንግዲህ መጥቶላችኋል። የተለየ ፍቅር ነው የሰጡት ማለት ነው። እንግዲህ በራሱ ቻናል መጣላችሁ። ከዛ ፍቅራችሁንም ናፍቆታችሁንም መወጣት ትችላላችሁ እላችኋለሁ ውድ ቤተሰቦቼ። ሌላው ደግሞ እንግዲህ ያው የእነ ሩታ ቤተሰብ ነው። ወይኔ ጉዴ ፈላ። እኔ የምለው አሁን ትናንትና እንደ እፎይ ተመስገን አምላኬ በቃ እነዚህ ልጆች አሁን አረፉ፣ ምንም አይነት ነገር የለም ብለን ሳንጨርስ የሽምግልናውን አሸወይና እንዴ ብለን ሳንጨርስ በዛ ድግስ አብረን እኛ ራሱ ፈንጠዘን ስንት ነገር ተደስተን፣ ዛሬ ግን ሌላ ጉድ እየመጣ ነው። ወይኔ ጉድ የፈላ በእውነት በጣም ነው የሚያስጠላ ግን ማለት ነው። እሺ ማንኛው ነው ተሸናፊው? እንዴ አንድ ሰው እኮ ሊሸነፍ ይገባል። በእውነት ነው የምላችሁ ማለት እነዚህ ሰዎች ይሄ ነገር እየተቀጣጠለ እየተቀጣጠለ በጣም ርዝመት እየሄደ ነው። ስለዚህ በአጭሩ መቅጨት ነው የሚቻለው ማለት ማስታረቅ፣ እርቅ የሚባል ነገር አለ። ነገርን እስር አድርጎ የሚይዘው እርቅ ስለሆነ ቢያስታርቋቸው አሪፍ ነው ብዬ አስባለሁ። እንግዲህ አባት ሞቶ ሲናገር፣ እናት ሞታ ስትናገር፣ ልጅ ሞታ ስትናገር ነገሩ ወዴት እንደሚያመራ ታያላችሁ። የሚዲያ ነገር ያው ያዝበለው ነው፣ ማቀጣጠል ነው ማቀጣጠል ነው፣ ምንም መብረጃ የለውም። እና ዛሬ የሰማሁትና ያየሁት ነገር በጣም ነው የተገረምኩት ማለት ነው። ያው ቪዲዮ ከተሰራ ሰንበት ብሎ ነበረ፣ ግን እንደ አዲስ ዛሬ ቪዲዮ ተሰርቷል ማለት ነው። ግን እኮ ማለት አሁን እኔ እነዛ ልጆች እሺ ተሳሳቱ፣ አብርሽና ሩታ ተሳሳቱ። አሁን አብርሽ ለምሳሌ ተሳሳተ የምለው እንደዛ በመናገሩ ማለት መናገር አልነበረበትም እንደዛ ብሎ። በእርግጥ ግን እና ታዲያ እሺ አሁን እንደ ልጅ አይተዋቸው እነሱ በውስጥ መጨረስ አይችሉም ነበረ? ማለት ለምሳሌ እናትና አባት ከልጅ እናትና አባት አዋቂ ነው፣ ብዙ ነገር ያውቃሉ። ስለዚህ እነሱ የሆዳቸውን በሆድ አድርገው በውስጥ ቢያስታርቋቸው ብዬ ነው የማስበው እኔ ማለት ነው። ምክንያቱም እንደ ልጅ እነሱ ሞተው አብረው መልስና መልስ የሚሰጣጡ ከሆነ ማንኛው ነው የሚተራረመው? ማንኛው ነው ሰላም ሊያወርድ የሚችለው? ያው እነ ሩታ እንግዲህ ባለፈው ያለፉ አልፈው የዛን ቀን ማልቀሳቸው ነው ነገር ያመጣው። ባያለቅሱ አሪፍ ነበረ። ምንም ነገር ባይናገሩ አሪፍ ነበረ። በቃ ጆሮ ዳባ ልበስ አልፈውት ነበረ። ግን መጨረሻ ላይ ነገሩን አበላሹት። አልቅሰውም በማልቀስ መካከል አንዳንድ ነገር ተናግረው ግን ደግሞ ይበቃል። በቃ እነሱ ተናገሩ። እሺ ቆይ ነገር ካልተዋችሁት እኮ አይተውም። ለምሳሌ ነገር ካልተዋችሁት አይተውም። ሜላትን ደግሞ ታውቋታላችሁ እንግዲህ ምንም ሲፈጠር ቤተሰብን ነው ሚዲያ ላይ ይዛ የምትመጣውና ግን ይሄ ነገር ደስ አይልም። በተለይ ሜላት አንድ ነገር እኔ ግርም የምትለኝ ነገር ቢኖር ሚዲያ ላይ ቤተሰቦቿን በጣም በብዙ ጊዜ ታወጣለች እና ቤተሰብ ሚዲያ ላይ ባታወጭ ባይ ነኝ። ከልጅ ቤተሰብ አዋቂ ነው። ልጅ ያጠፋል፣ ቤተሰብ ይመክራል። ቤተሰብ ደግሞ እነዚህ ልጆች በውስጥ ግስጽ አድርጎ ምክር አድርጎ ማስታረቅ ሲገባው ሚዲያ ላይ ወጥቶ ይሄን ያክል ብቻ እኔ ምንም ማለት አልፈልግም፣ ግን ለሁላቸውም ፈጣሪ ከውስጣቸው የገባውን ነገር ያንሳላቸው፣ ያውጣላቸው። በጣም የሚያስጠላ ሁኔታ ላይ እየተፈጠረ ነው ያለው። እርቅ ነው የሚሻለው። ካልታረቁ ነገር ይቀጣጠላል።